Hello, ברוכים הבאים፣ እንኳን ደህና መጣችሁልኝ። በዕብራይስጥ የሚመጡ ሁሉ የተባረኩ ናቸው ማለት ነው። ጌታ ኢየሱስ ምንድን ነው ያለ? ברוך הבא בשם אדוני፣ በጌታ ስም የሚመጣ የተባረከ ነው ብሎ በወንጌል ጌታችን ኢየሱስ ክርስቶስ ተናገረ። ברוך הבא בשם יהוה፣ በየሆቫ ስም የሚመጣ የተባረከ ነው። ይህን ያዙት እንግዲህ። ברוך הבא בשם יהוה፣ שם ስም፣ የሆቫ Jehovah፣ ያህዌ፣ በያህዌ ስም የሚመጣ የተባረከ ነው የሚባለው ማን ነው? እሱም ጌታ ኢየሱስ ነው። ዛሬ እና ባለፈው ሳምንት record አድርጌ post አድርጌ ነበር። ነገር ግን በቲክቶክ የ copyright ብሎ ያነበበውን ከብዙ ዓመታት በፊት ነው ያነበበው። አንባቢው ዕብራይስጥ የሚያነበው በማምሬ መኮን website ያለው ለብዙ ዓመታት በነፃ ነው የምንጠቀምበት። ለምን? እንትኑ expire አድርጓል፣ ዘመኑ አልቆለታል። ማለት ለአንድ እንትን record ወይም music ወይም አንድ ነገር እድሜ አለው። ይህን ያህል ጊዜ እንትን ይላል። ከዛ በኋላ ለህዝብ በነፃ ይውላል እና በነፃ የሚውል ነው። ግን ቲክቶክ ግን እምቢ አለ። ለምን? ቲክቶክ የክርስትና ተቃዋሚ ነው። አሁን ዝም ብሎ እንደ ወጦ ሲከራከር ምን ሲል ምን ስንል እኛን የሚደግፈን ይመስለናል። አይደለም። የእነሱ ሃይማኖታቸው ቡዲዝም ነው። ከቡዲዝም ውጭ የሆነውን ይቃወማሉ። ልክ ቻይና ሀገር ለምሳሌ ከፍተኛ ስደት ነው። መጽሐፍ ቅዱስ ይዘህ ብትገኝ እንትን ይላል። እንደ ሳኡዲ እንደዚህ እንደ አረብ ሀገር ነው። አክራሪ ሃይማኖተኛ መንግስት፣ ኮሚኒስት መንግስት ነው። ነገር ግን ያው በምዕራቡ ያለው ምን ይለናል? ምክንያቱም እንከሰዋለን። አሁን ወደ ፍርድ ቤት፣ ወደ አሜሪካ ፍርድ ቤት ቀርቧል። እኛ ደውለን ለአሜሪካ እንትኖች ለባለ ሕግ ለተመረጡት መናገር እንችላለን። ተጽዕኖ እያረገብን ነው፣ እንዲህ እንዲህ እያለ ነው እያልን እንትን ብንል ዜጎቹ ያው ይታገዳል። ቢኖር ደስ ይለኛል፣ ጥሩ ነው። ነገር ግን ለራሳቸው ሃይማኖትና የራሳቸውን ወግና የራሳቸውን እንትን ማራመድ ስለሚፈልጉ በእኛ ላይ ተጽዕኖ ያደርጋሉ። ለማንኛውም ወደ ያንን እንደገና record ላረገው ወስኛለሁ። ዛሬ የምንማረው ባ ያ ብ ደ ል፣ ויבדל፣ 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 ויבדל ባዳል ከሚለው የዕብራይስጥ word የመጣ ነው። ምን ማለት ነው? መከፋፈል። ዘፍጥረት የመከፋፈል መጽሐፍ ነው። ዘፍጥረት ብርሃንና ጨለማን ይከፋፍላል። ዘፍጥረት ገዳይና ተገዳይን ይከፋፍላል። በሁለት ይከፍላል። ገዳዮች የጥፋት ልጆች፣ የብርሃን ልጆች፣ የጥፋት ልጆች ይከፋፍላል። እንትኑን የሚሸጥ፣ ብኩርናውን የሚሸጥና ብኩርናውን የሚጠብቅ ይከፋፍላል። ታማኝነት ያለውን በብዙ የመከፋፈል መጽሐፍ ነው እና ויבדל የሚለው በዕብራይስጥ በብዛት እናገኘዋለን ወደፊት ስናነብ ማለት ነው። ויבדל፣ ויבדל ከፋፈለ። ማን? ኤሎሂም፣ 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 ኤሎሂም። ויבדל אלוהים። ማን ከፋፈለ? እግዚአብሔር ከፈለ ወይም ከፋፈለ። ויבדל אלוהים፣ እግዚአብሔር ከፋፈለ። ויבדל אלוהים፣ እግዚአብሔር ከፋፈለ። ባለፈው የተማርነውን ትንሽ አነብና እንትን እላለሁ። וירא አየ፣ אלוהים እግዚአብሔር፣ את האור ብርሃኑ፣ כי טוב መልካም እንደሆነ። וירא אלוהים את האור כי טוב፣ ብርሃኑም መልካም እንደሆነ እግዚአብሔር አየ፣ ወይም እግዚአብሔር ብርሃኑ እንደሆነ አየ። וירא אלוהים את האור כי טוב። וירא אלוהים את האור כי טוב. וירא אלוהים את האור כי טוב።
እግዚአብሔርም ብርሃኑ መልካም እንደሆነ አየ። טוב ጥሩ ማለት ነው፣ መልካም። ከዛ ויבדל ከፈለም፣ אלוהים እግዚአብሔርም ከፈለ፣ בין האור በብርሃንና ובין החושך በጨለማ መካከል። בין መካከል ማለት ነው። האור በብርሃን፣ בין ובין እንዲሁም መካከል፣ החושך በብርሃንና በጨለማ መካከል። እኛ አንዱን ነው የምንጠቀመው አማርኛ፣ ዕብራይስጥ ግን ሁለቱንም ነው። ሁለቱንም ማለት ምን ነው? בין האור በብርሃንና በብርሃን መካከል፣ ובין החושך በብርሃንና በጨለማ መካከል። ስለዚህ בין בין የሚለው ሁለቱ ያው መከፋፈል መሆኑን ነው የሚያሳየን። וירא אלוהים את האור כי טוב፣ እግዚአብሔር ብርሃኑ መልካም እንደሆነ አየ። ויבדל אלוהים בין האור ובין החושך። חושך ጨለማ ነው፣ אור ብርሃን ነው። בדל መከፋፈል። እግዚአብሔር በምንና በምን መካከል ከፈለ? በብርሃንና በጨለማ መካከል። ይሄ ምን ማለት ነው? ይሄ የትንቢት መጽሐፍ ነው፣ ትንቢት ነው። ይሄ የተከፈለው ምንድን ነው? የመጀመሪያው ቀን ፀሐይ የለም። በመጀመሪያው ቀን ጨረቃ የለም። የመጀመሪያው ቀን ምንም ብርሃን የለም። ነገር ግን ይህ ብርሃን ጌታ ኢየሱስ ነው። እግዚአብሔር የጨለማው በጥልቁ ላይ ያለው חושך፣ በላይ ያየነው חושך የሰይጣን ቦታ፣ የሰይጣን መናገሻ ነው። חושך ጨለማ ራሱ ነው፣ ሰይጣን ነው። ብርሃኑ ደግሞ ጌታ ኢየሱስ ነው። ይህን ያየነው ምንድን ነው? ሁለተኛ ቆሮንጦስ 4፣ ምዕራፍ 4 ላይ ቅዱስ ጳውሎስ በመንፈስ ቅዱስ ተነድቶ እንዲህ አለ፣ ተመርቶ በእግዚአብሔር ፊት፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። በምናችን? በልባችን ውስጥ። ልባችን ምን ነበረ ማለት ነው? ጨለማ ነበረ። የጨለማ ልጆች ነበርን። ስለዚህ እግዚአብሔር በዛ በጥልቁ ላይ ብርሃን ይሁን ብሎ እኛን አወጣን። ከዛ ጥልቅ ነው ያወጣን እግዚአብሔር። እኛን ያወጣን ከምንድን ነው? ከድቅድቅ ጨለማ ከጥልቁ ነው ያወጣን። ጥልቁ ካለበት תהום እዛ ውስጥ ነው ያወጣን። ስለዚህ በክርስቶስ ፊት፣ በማን ፊት? በክርስቶስ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን በጨለማ የበራ፣ በጨለማ የበራ ማን ነው የበራው? ብርሃን የሆነው ጌታ ኢየሱስ ነው። በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ስለዚህ በጨለማ ብርሃን ይብራ ያለው የት ላይ ነው? ዘፍጥረት ነው። ሌላ ቦታ ላይ አለ እንዴ? የለም፣ ዘፍጥረት ላይ ነው። ዘፍጥረት 1:4፣ 1:3 እና 4። ይሄ ነው ትርጉሙ። ዝም ብሎ ትንቢት ነዋ። ምክንያቱም ዘፍጥረት ራሱ የትንቢት መጽሐፍ ነው። ዘጸአት የትንቢት መጽሐፍ ነው። በሙሉ መጽሐፍ ቅዱስ የትንቢት መጽሐፍ ነው። የሕይወት መጽሐፍ ነው። የእውቀት መጽሐፍ ነው። የጥበብ መጽሐፍ ነው። ብሉይ ኪዳን ምናምን እንደዛ ብለን እኛ እንትን አንለውም። ሁሉም የክርስቶስን ብርሃን ነው የሚያበራ። የዓለም ብርሃን የሆነው ኢየሱስ ክርስቶስ፣ በዛ ነው እኛ የተፈጠርን እንጂ በጨረቃና በፀሐይ በከዋክብት ወይም በሻማ ወይም በኩራዝ ብርሃን አልተፈጠርንም። የተፈጠርነ ሕያው በሆነው፣ ለዘላለም በሚሆነው፣ ለዘለዓለማት ብርሃን በሆነው፣ የዓለም ብርሃን የሆነው ጌታ ኢየሱስ ክርስቶስ ነው። ስለዚህ ይሄ ነው ጠቀሜታውን ስናየው እንደዛ ነው። וירא אלוהים את האור כי טוב፣ ይህም ብርሃን መልካም እንደሆነ እግዚአብሔር አየ። ማን ነው ይህ ብርሃን? ክርስቶስ። ויבדל אלוהים בין האור ובין החושך፣ እግዚአብሔርም የክርስቶስና የጨለማ የሆነውን ለየ። የክርስቶስ ብርሃንን፣ የክርስቶስን ልጆች፣ ክርስቶስ ብርሃን ነው። የእሱንና ልጆቹን እና የጨለማና የጨለማ ልጆች ለየ። እኛ የብርሃን ልጆች ነን እንጂ የጨለማ ልጆች አደለንም ይላል አንደኛ ተሰሎንቄ 5:5 ላይ። የምን ልጆች? እኛ የብርሃን ልጆች፣ የቀን ልጆች ነን። ቀኑ ማን ነው? ጌታ ኢየሱስ። የቀን ልጅ ማለት ምን ማለት ነው? የብርሃን ልጅ ማለት ነው። የቀን ልጆች እንጂ የጨለማው አይደለንም። ጨለማው ሰይጣን ነው። So ዛሬ ምንድን ነው የተማርነው? ויבדל ከፈለ אלוהים בין האור ובין החושך፣ እግዚአብሔርም በብርሃንና በጨለማ መካከል ለየ። ויבדל אלוהים፣ וירא אלוהים את האור כי טוב፣ ብርሃን እንደሆነ መልካም እንደሆነ አየ። ויבדל אלוהים בין האור ובין החושך፣ ויבדל אלוהים בין האור ובין החושך፣ ויבדל אלוהים בין האור ובין החושך፣ በብርሃንና በጨለማ መካከል እግዚአብሔር አምላካችን ለየ የሚል ነው ዛሬ የተመለከትነው። አጥኑት፣ አንብቡ፣ በደንብ አድርጋችሁ እዩት። ደህና ሁኑልኝ። Bye bye።